ሰላም ጤና ይስጥልን ውድ የፎረስት ሚዲያ ቤተሰቦች፣ በኢትዮጵያና በሶማሊያ መካከል አዲስ ነገር ተሰምቷል። እውቁ የፖለቲካ ተንታኝ ጀዋር መሐመድም ከዚህ ጉዳይ ጋር በተያያዘ ያለው ነገር አለ። ይህንንም ይዘንላችሁ ቀርበናል። መልካም ቆይታ። ኢትዮጵያ ከሶማሊያ ጋር ወደ ስምምነት መጥታለች። ሶማሊያ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ ከኢትዮጵያ ጋር ተቃቅራ የነበረ መሆኑ ይታወሳል። ይህ ደግሞ ከግብጽ ጋር አጋርነት እስከ መፍጠር አልፎም የግብጽ ጦር ከብዙ መሳሪያዎች ጋር ሶማሊያ እንዲገባ በር እንድትከፍት ያደረጋት የነበረ ሲሆን፣ ይህ ደግሞ የለየለት ጦርነት በቀጠናው ይፈጥራል ተብሎ የተሰጋ ቢሆንም በአንካራ በተደረገ ድርድር ኢትዮጵያ የሶማሊያን ወደቦች መጠቀም የምትችልበትን አቅጣጫ ያስቀመጠ ስምምነት ተደርጓል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ያፈርሰዋል ቢባልም እስካሁን ግን ከኢትዮጵያም ሆነ ከሶማሌላንድ በኩል የተሰጠ መግለጫ የለም። እውቁ የፖለቲካ ተንታኝ ጀዋር መሐመድ ሶማሊያና ኢትዮጵያ ካደረጉት ስምምነት ይልቅ ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ይሻላል ያለ ሲሆን፣ በምክንያትም ያስቀመጠው የአሁኑ ስምምነት የወደብ ተጠቃሚነትን እንጂ ባለቤትነትን አያረጋግጥም ብሏል። አሜሪካ የቀጠናውን ሰላም የምትጠብቀው ኢትዮጵያ የአልሸባብን እንቅስቃሴ ለመግታት ከሶማሊያ ጋር ያደረገችውን ስምምነት ያደነቀች ሲሆን፣ ኢትዮጵያ ወደቦች ያስፈልጓታል ስትል መግለጫ ሰጥታለች። ቱርክ የኢትዮጵያ አጋርነቷን አጠናክራ የቀጠለች ሲሆን፣ ኤርትራና ግብጽ ግን የኢትዮጵያ ወደብ ማግኘት ትልቅ ስጋት እንደሆነባቸው ቀጥሏል። በኢትዮጵያና በሶማሊያ መካከል የተፈጠረው መቃቃር እጅግ ያሳሰባት አሜሪካ ኢትዮጵያ ጦሯን ከሶማሊያ የምታስወጣ ከሆነ አልሸባብ በቀጠናው በመስፋፋት ቀይ ባህርን የሚወርና አሜሪካም ሆነች ሌሎች በርካታ ሀገራት በቀይ ባህር አካባቢ ያላቸውን ጥቅም የሚያሳጣ ይሆናል የሚል ስጋት የነበራት ሲሆን፣ አሁን ግን በኢትዮጵያና በሶማሊያ መካከል በተደረገው ስምምነት አሜሪካ ትልቅ እፎይታ ተሰምቷታል። ይሁንና የ120 ሚሊዮን ሕዝብ መኖሪያ የሆነችው ኢትዮጵያ ሁለትና ሶስት ወደብ አይበቃትም። በርካታ ወደቦች የሚያስፈልጓት ይህች ታላቅ አገር ከሶማሊያ ጋር ያደረገችው ስምምነት ከሶማሌላንድ ጋር ያደረገችውን ስምምነት ይሽረዋል የሚያስብል ምንም አይነት በቂ ማስረጃ የለም። መንግስትም ለዚህ ማረጋገጫ የሚሆን መግለጫ አልሰጠም። ኢትዮጵያ ጠንካራ የዲፕሎማሲ ስራ በመስራት በሶማሌላንድም ይሁን በሶማሊያ ወደብ የምታገኝበት አቅጣጫ ስለመኖሩ ምንም አያጠራጥርም። የታላቅ ሕዝብና የሰፊ መሬት ባለቤት የሆነችው ኢትዮጵያ በዲፕሎማሲ የበርካታ ስኬቶች ባለቤት ናት። ይህንን የዲፕሎማሲ ስኬት አሁንም በወደብ ላይ ትደግመዋለች ተብሎ ይታሰባል። ውድ የቻናላችን ተከታታዮች፣ ለአሁን የያዝንላችሁን መረጃ በዚሁ አበቃን። ሰላም።